ቅዳሜ የግርግር ቀን ናት። ገበያተኛው የሚሸጥ የሚለወጠውን ሸክፎ ወደ ገበያ ያዘግማል። የዕለት ጉርሱን ለማግኘት ላይታች የሚለው፣ ደልቶት የሚስቀው፣ ሆዱን ባርባር ያለው ሁሉም የ4 ኪሎ መንገድ ላይ ፈሷል። ራሄል የትምህርት ሚኒስቴርን ሕንፃ ከላይ እስከታች ገልመጥ አድርጋ አለፈች። ይህ ሕንፃ ደመኛዋ ነው። መማር መመራመሯ አንዳች አልፈየደላትም። ከሰዎች ስድብ አላስጣላትም። የቀድሞ ዝናዋን አላቆየላትም። ይልቁንም ከኑግ ጋር የተገኘ ሰሊጥ አሰኝቶ ከሰነፍ ተማሪዎች እኩል ወቀጣት እንጂ። እስከ 10ኛ ክፍል ድረስ ስትማር የደረጃ ተማሪ ነበረች። የት ትደርሳለች የተባለላት የተጨበጨበላት ብርቱ ተማሪ። የ10ኛ ክፍል መልቀቂያ ፈተና ለመፈተን 2 ወራት ሲቀራት አሳዳጊ አክስቷ በጠና ታመሙ። ያልተንከራተቱበት ሐኪም ቤት አልነበረም። ሁሉም አውቃለው ይበል እንጂ የአክስቷን ጤና የሰጣቸው በሽታቸውን ያከመላቸው ግን አንድም አልተገኘም። ቤተሰቡ ተሰብስቦ መከረበት። ውጭ ሀገር ሄደው ይታከሙ ተባለ። የራሄል አክስት እዚሁ አገሬ እሞታለሁ እንጂ ፈረንጅ ሀገር አልሄድም አሉ። ይልቅስ ጸበል ውሰዱኝ አሉ። ቤተሰቡ የውጭውን ሕክምና በጀ ብለው እንዲቀበሉ ወተወቷቸው። የራሄል አክስት ግን በጀ የሚሉ አልሆኑም። እንደ ፍቃዳቸው ተባለና ራሄልን አስከትለው ከአዲስ አበባ 250 ኪሎ ሜትር ርቀት ላይ ወደምትገኝ ቤተ ክርስቲያን ለጸበል ተቀመጡ። ሴትየዋ የልባቸው መሻት ደረሰ። ከደዌያቸው ተፈወሱ። መንፈሳቸውም አካላቸውም በ2 ወራት ውስጥ ጠነከረ። ለአንዱ ደስታ ለአንዱ ሐዘን ነው። ጓዛቸውን ጠቅልለው ራሄልን አስከትለው ከሞቀው ጎጇቸው ዘለቁ። ያክስትየው በጤና ለቤታቸው መብቃት ራሄልን ቢያስደስታትም አንድም ሳታጠና ፈተና ላይ የምትቀመጠው በአክስቷ ሕመም መሆኑ ሲገባት ውስጥ ውስጡን መራገሙ አልቀረም። ካልጠፋ ጊዜ በእኔ ፈተና ወቅት መታመም ምን ይሉታል ትላለች። የሰማት ግን ጭንቋ ሳይገባው ጥርሱን ነክሶባታል። ስፍራሽ የቀይ ቆንጆ ድማም ናት። ያያት ሁሉ ለፍቅር ይመኛታል። ውበቷን አይቶ የማያደንቅ የለም። የጸባይዋን ነገር ቀርበው የሚያውቁ ደግሞ ትዳርስ ከእርሷ ወዲያ ላሳር እያሉ መውጫ መግቢያ ያሳጧታል። የሰፈሯን ጎረምሶች የፍቅር አጋርነት ጥያቄ ሲያስመርራት እምብዛም ከቤት አትወጣም። ዛሬ ግን የራሄል ጉዳይ ሆነባትና እነ ራሄል ቤት ሄደች። ለፈተናው ምን ያህል እንደሚጠቅማት አልታየሽ ቢላትም ጥያቄዋን አክብራ ያምናና የካቻምና ጥያቄዎችን ለመከለስ ተቀጣጥረው ነው እነ ራሄል ቤት በጠዋት የተገኘችው። በቤት ውስጥ ያለው የራሄል ያክስቷ ልጅ ጉልቤው ሳምሶን ብቻ ነው። ሳምሶንን አትወዶም። በግድ ካላፈቀርሽኝ ብለው ችክ ከሚሉባት ሞዛዛ ወጣቶች መሃል አንዱ ነው። ልክ እሱን ስታየው ፊቷን ከስክሳ ወደ ጓዳ ገባች። ከራሄል ጋር እያጠኑ አሉ። ጀንበር ስታዘቀዝቅ ራሄል ስፍራሽን ለመሸኘት ወጣች። ከሳምሶን ጋር መንገድ ላይ ተገናኙ። አላሳልፍ አላት። ከማን ትበልጫለሽ? ስለወደድኩሽ ነው ወይስ መኮራቱ ነው? አፈጠጠባት። ሁለቱም አይደለም። እኔ ገና ልጅ ነኝ፣ በእድሜ አትመጥነኝም። መቼም ልወድህ አልችልም። እኔ ነገዬን አሻግሬ ለማየት እጓጓለሁ። አንተ ደግሞ መንገዴን የምትዘጋ እንቅፋት ነህ። እንቅፋት ምኑ ይወደዳል? ሳምሶን እጁን ለዱላ ሰነዘረ። ገላጋይ መሃላቸው ገብቶ ባይለያያቸው ትሩፋትን አያስተርፋትም ነበር። ራሄል እሷን ብላ የመጣች ጓደኛዋ እንዲህ አይነት ችግር ባጎቷ ልጅ ሊደርስባት እንደነበረ ስታስብ ሳምሶንን ናቀችው። ትሩፋትም ድሮም ያንገሸግሻት የነበረው ሳምሶንን አንቀራ ጠፋችው። ይህ ከሆነ ጊዜያት ሳምንታት ተቆጠሩ። ራሄል የአቅሟን ያህል የሞከረችው ፈተና እንደጠበቀችው ዝቅተኛ ነጥብ አስመዘገበችበት። ስፍራሽ ውጤቷን ለራሄል ባትነግራትም ጥሩ ውጤት እንዳገኘች ሰምታ ደስ ብሏታል። ግን ይሄ ደስታ ለእኔ ይደብቃል? ስፍራሽ ለምን እኔ ጋር መምጣት አቆመች? ለራሷ የምታነሳው መልስ አልባ ጥያቄ ነው። ተስፋዬ ትምህርቴ ነበር፣ አሁን ምን ይውጠኛል እያለች ለቀናት የተጨነቀችበትን ጉዳይ በአክስቷ ተፈቶላታል።
በግል ኮሌጅ እንደሚያስተምሯት ቃል ሲገቡላት የሰማችውን አላመነችም ነበር። ይህን ደስታዋን ለስፍራሽ ለማጋራት ቤቷ ለመሄድ ወሰነች። ቤት ስትደርስ ቤት ውስጥ ሰው ግጥም ብሎ ሞልቷል። ወትሮም ቢሆን ቤቱ በወዳጅ ዘመድ የደመቀ የሞቀ ቤት ነው። ቤቱን ከሞላው እድምተኛ መሃል ስፍራሽን ስታጣ ድንገት ውስጧ ተረበሸ። ሁሉንም እንግዶች ሰላም ብላ ወደ ስፍራሽ መኝታ ቤት አመራች። በሩን ቆረቆረች። ድክም ያለ የገመምተኛ የሚመስል ድምፅ ማነው አለ። ስፍራሽ ነበረች። በሩን ከፍታላት እንደገባች ስፍራሽ የራሄል አንገት ላይ ተጠምጥማ ማልቀስ ጀመረች። ታላቅ እህቷ ሽማግሌ ተልኮላት በወግ ማዕረግ ልትዳር መሆኑን ነገረቻት። እሷ ግን ከማትፈልገው ሰው በማርገዟ እድሏ እንደተሰናከለ ህልሟ እንደመከነ አረዳቻት። ያስረገዛት ሰው ሳምሶን መሆኑን ስትነግራት ራሄል መብረቅ እንደመታው እንጨት ደርቃ ቀረች። ትንሽ መረጋጋት ስትጀምር ለራሷ አንድ ቃል ገባች። ይህን አረመኔ ለማጋለጥ፣ ጓደኛዋን ነፃ ለማውጣት። ከነትሩፋት ቤት ስትበር እቤቷ ደረሰች። ጉልቤው ሳምሶን ሶፋ ላይ ተንጋሎ ፊልም ያያል። የመጣላትን ስድብ ሁሉ አወረደችበት። አድርጋ የማታውቀውን የምትፈራውን ሳምሶንን በጩኸት አርገበገበችው። ሳምሶን ግን ተረጋግቶ ምን ታካብጃለሽ አላት። ምን ታካብጃለሽ? ወድጃት ነበረ፣ ፍቅሬን ገፋችው። አሁን ደግሞ በተራዋ እሷ ብትከተለኝ የልጄ አባት ሁን እያለች ስትለምነኝ ብኮራባት ምንድን ነው ክፋቱ አላት ደረቱን ነፍቶ። ራሄል ዞረባት። የምትሰማው ሁሉ ካክስቷ ልጅ አንደበት የሚወጣ አልመስልሽ አላት። ከሳምሶን ጋር ተነጋግሮ መግባባት እንደማይቻል ሲገባት የሳምሶንን ብልግና ለአክስቷ ለመንገር ቆረጠች። ለአክስቷ የልጃቸውን ብልግና ስትናገር አበጀሽ የሚሏት መስሏት ነበር። ምላሹ ግን ትንፈሽቲና እኔ እስከነ መፈጠርሽም አላውቅሽም፣ ያው ወደ ለመድሽው ገጠርሽ ሄደሽ ፍዳሽን ትቆጥሪያለሽ፣ የትምህርቱን ነገር ደግሞ እርሺው አሏት። ተስፋዋ ሲጨልም ታወቃት። ያመኑት ሲከዳ፣ በእጅ የጨበጡት ተስፋ እንደ ጉም ሲበተን የሚሰማው አይነት ጥቁር የከፋ ስሜት ተሰማት። ራሄል ዛሬ ሰውነቷ ተጎሳቁሏል። መንፈሷ ግን ብርቱ ነው። ትሩፋት ላይ በደል ያደረሰውን ሳምሶምን ለፍርድ አቅርባለች። ጓደኛዋም መውለጃዋ ተቃርቧል። የእሷ ሕይወት ግን አቅጣጫውን ስቷል። ጥፋተኛው ሳምሶን ካክስቷ ቤት አስባሯታል። እዚህም እዚያም እያለች በየሰው ቤት ተንከራታ ባጠራቀመችው ጥሪት አረብ ሀገር ለመሄድ መሰናዷን ጨርሳለች። አንድ የሚቀራት ነገር አለ። አምላኳን መማፀን፣ መንገዷ እንዲቀና እድሏ እንዲሰምር ከፈጣሪዋ ደጅ ለመንበርከክ ነው። የትምህርት ሚኒስቴርን ህንፃ ገላምጣ ቅድስተ ማርያም ቤተ ክርስቲያን የደረሰችው። የቤተ ክርስቲያኑ አጸደ ግቢ ስትደርስ እንባዋን እያፈሰሰች ሳይታወቃት ድምጿን ጎላ አድርጋ ፈጣሪዋን ለምና የልቧን ተናግራ ወጣች። አንድ ሰው ከኋላዋ ይጠራታል። ድምፅ ወደ ሰማችበት አቅጣጫ ፊቷን አዞረች። ይህ ወጣት ከ4 ኪሎ ጀምሮ ከኋላዋ ሲከተላት ነበር። ጥድፊያዋ፣ ሐዘኗ የገባው መሰለው። ጸሎቷን አድርሳ ስትወጣ ተዋወቃት። ብሩክ ይባላል። ገና መልኩን ስታየው ደግ ልብ እንዳለው አወቀች። ችግሯን፣ መገፋቷን አንድም ሳታስቀር ዘርዝራ ነገረችው። ብሩክ ጆሮውን ብቻ ሳይሆን ልቡን ሰጣት። አደመጠችው። ከዛን ቀን ጀምሮ ብሩክ ወደ ዱባይ እስክትሄድ የፍቅር አጋር ሆናት። ባዶነቷን ሞላላት። የመሰነባበቻው ቀን ሲደርስ ሰርታ ስትመጣ ለመጋባት ቃል ተግባቡ። ከልጅነት ጓደኛዋ ለሷ ስትል ብዙ ከሆነችላት ትሩፋት ጋር አስተዋወቀችው። ከዚያም ወደ ዱባይ በረረች። ራሄል በስደት ሕይወቷ መከራና ደስታ ተፈራረቁባት። መከራዋ የአሰሪዎቿ ርኅራሄ ማጣት፣ ደስታዋ ደግሞ የብሩክ ከጎኗ መሆን ነበር። ከብሩክ ጋር በሳምንት አንድ ቀን ይደዋወላሉ። 2 ዓመት እንደሰራች ለብሩክ ገንዘብ ላከችለት። ከተቀጣሪነት ወጥቶ ንግድ እንደሚጀምር ነገራት። አዲሱ ንግዱ ጥሩ እንደሆነለት ሲነግራት ተፍነከነከች። ገቢው ለሱና ለሷ ቢበቃም 2 ዓመት ብትጨምር ቤት እንደሚገዛ ተስፋ ሰጣት። አንጀቷን ቋጥራ 2 ዓመት ቤት መግዣ ብር አጠራቅማ ላከችለት። ብሩክ ደስ አለው። ደስታው የብሩክ ብቻም አልነበረም፣ የትሩፋትም እንጂ። ሰው ሀገር ላይም ሆና ለጓደኛዋ ማዘኑ አልቀረም። የግል ኮሌጅ አስተማረቻት። ይህ እንደ ጉራ የምታወራው ሳይሆን ለጓደኝነት ሲባል የሚከፈል ትንሹ መስዋዕትነት ነበር። ከዚህ በላይስ ምን አለ? የራሴ የምለው ነገር ካለኝ፣ ጓደኛዬን ለቁም ነገር ካበቃው የስደት ኑሮ አይበቃም ስትል ለራሷ ጠይቃ ራሷ መለሰች። ይበቃል። ጉዳዩን ለብሩክ አዋየችው። ትንሽ ብትቆይ አላት። እሷ ግን አላመነችበትም። ተራርቆ ፍቅር እንዳንገሸግሻት እረፍት እንደምትፈልግ ነገረችው። የብሩክ ጸባይ መቀያየር ጀመረ። ስትደውል ድምፅ ውስጥ መሰልቸትን አደመጠች። ይባስ ብሎ ስልኳን ብሎክ አደረገው። ትሩፋትን ብትሆን ስልኳ በጭራሽ አልሰራላት። ወራትን በዚህ ስሜት ውስጥ አሳለፈች። የጭንቀት ወራት ነበሩ። ከዚያ በኋላ አንድ ወሬ ሰማች። ብሩክ አግብቷል የሚል ወሬ። ወሬው እውነት እንዳይሆን እየተመኘች ወደ ሀገሯ ተመለሰች። ሀገር ቤት ስትገባ ብሩክንም ይሁን ትሩፋትን አየዋቸው የሚል ጠፋ። ምን እንደተፈጠረ አልገባሽ አላት። የምትጠጋበት ዘመድ የላት። አክስቷ አንቅረው ተፍተዋታል። የገጠር ዘመዶቿ ጋር እንዳትሄድ መቼ ተግባብተው። የትሩፋትን ቤተሰቦች ስለ ጓደኛዋ ጠየቀቻቸው። አግብታ ወጥታለች ከማለት ውጪ ስለ ትዳር አጋሯ እንዲህ ነው የሚላት አጣች። ስራዋ ማልቀስ ሆነ። ቅድስተ ማርያም ቤተ ክርስቲያን የሄደ ሁሉ አንዲት ሴት እንባዋን ስታዘራ ያያል። ያቺ ሀዘንተኛ ሴት ራሄል ናት። ለፍታ ያጠራቀመችው ገንዘብ ሳይሆን ተስፋ ያደረገችበት ፍቅሯ በኖ መቅረቱ ያብከነክናታል። መልሳጣው ትላለች በለቅሶዋ መሃል። አንድ ቀን ጸሎቷን አድርሳ እንባዋን አዝርታ ከቤተ ክርስቲያኑ ደጃፍ ስትወጣ ሁለት ጥንዶችን ተመለከተች። ዓይኗን ተጠራጥራ ነበር፣ ግን ልክ ነች። ትሩፋትና ብሩክ ናቸው። ሁለቱም ልጆች አቅፈዋል። ከአንበሳ ግቢ ተዝናንተው እየተመለሱ እንደሆነ ከሁኔታቸው ያስታውቃሉ። ለካስ የለፋችለት ፍቅሯ መና ሆኗል። ብሩክና ትሩፋት በአንድ ጣሪያ መኖር ከጀመሩ 3 ዓመታትን አስቆጥረዋል። ያን ሁሉ ዓመታት ለነሱ ኖራለች። አሁን ደግሞ ሌላ ፈተና፣ ሌላ ተስፋ መቁረጥ ከፊቷ ተደቀነ። ማን ይታመናል አለች ለራሷ። ማን ይታመናል? ፍቅር ማግኘት ብቻ ሳይሆን ማጣትም ነው። ጓደኝነት በጥቅም ባይታሰር ትወድ ነበር። ለጓደኛዋ ስትል ከቤት ብቻ ሳይሆን ከሀገርም ተሰዳለች። ለፍቅሯ ስትል ያለ እንቅልፍ ሰርታለች። እሷ ለነሱ ያልሆነችው የለም። ታዲያ ለኔ ለምስኪኗ ፈጣሪ ያዘጋጀልኝን በምን አውቃለሁ? ባለፈ ዓመት ዝናብ ለዘንድሮ ይታረሳል የማይሆን ነው ትላለች። ሕይወት በነገ ስሌት ውስጥ ትጓዛለች። ነገን ማን ያውቃል አለች ለራሷ። ይህን ስትል መንፈሷ በረታ፣ ፊቷ በራ። እውነትም የናፍቆት ቤተሰቦች ነገን ማን ያውቃል?